ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እንዴት ናችሁ? እግዚአብሔር አምላክ ይባረክ። ሃሌሉያ። የሐዋርያን ስራ እንግዲህ በዓላማ ነው እያጠናን ያለነው። በዚህ ውስጥ ያሉ እውነቶች በመካከላችን እውነት ሆኖ እንዲሰሩ፣ በዚህ ውስጥ ያሉ መርሆች የቤተ ክርስቲያን መርህ፣ የቤተ ክርስቲያን የህይወት መለኪያ ሆነው እንዲሰሩልን ስለምንፈልግ ነው። ከዚህ የቤተ ክርስቲያን እውነተኛ መልኳን፣ የመጀመሪያ መልኳን የምናይበት ሌላ መጽሐፍ የለም። የመጀመሪያ በ practice ደረጃ ስትገነባ፣ ስትወጣ፣ ስትገባ ትኩረቷ ምን እንደነበረ፣ ዲሲፕሊኗ ምን እንደነበረ የምንመለከትበት ጠንካራ ታሪካዊ ይዘት ያለው፣ ብዙ ግን ስለ መለኮታዊ እውነቶች ደግሞ አብረውት ያሉት ነውና በጣም ብዙ ተምረናል በእነዚህ ጊዜያቶች ውስጥ። እና በዋነኝነት ከምዕራፍ 8 ጀምሮ በጣም ትኩረት ሰጥተን ስንመጣ የነበረው የእግዚአብሔርን መስማት ላይ ነው። እግዚአብሔርን መስማት የሚለው ሐሳብ መለኮታዊ ምሪትን በጣም አጠንክረው ሐዋርያቶች የሚከተሉበት ነገር ነውና ያ ደግሞ በጣም ብዙ ውጤት፣ መንፈስ ቅዱስ በመካከላቸው ልክ እንደ ሰራተኛ እዚህ ሂዱ የሚል፣ እዚህ አትሂዱ የሚል፣ ይህን አድርጉ የሚል፣ ይህን አታድርጉ የሚል፣ ራእይ የሚገልጥ፣ የሚመራ፣ የሚያወጣ፣ የሚያገባ ሆኖ የምትመለከቱበት ቦታዎች ናቸው። እና እነዛን ነገሮች በጣም ስንመለከት ቆይተናል። ምዕራፍ 10 ላይ የአሕዛብን መጨመር በቆርኔሌዎስ ቤት በታየ ራእይና በጴጥሮስ በታየ ራእይ ሁለቱን አካል ያጋጠመበትን ስራ የተመለከትንበት ነው። ሁለቱ አካል የተጋጠሙበትና መታዘዛቸው እንዴት እነዚህ ነገሮች እንደገጠመ ተመልክተናል። እና last week ግን ያቆምነው ጴጥሮስ ወደ ኢየሩሳሌም ሄዶ በኢየሩሳሌም ያሉ ሐዋርያትና በኢየሩሳሌም ያሉ ወንድሞች ከአሕዛብ ጋር ገብቶ በልቷል፣ ተነካክቷል የሚለውን ወሬ ሰምተው ይዘውት እየጠየቁት እያለ ነው። እና ለምን ገባ የሚል ነው። ወደ ቆርኔሌዎስ ቤት ለምን ገባ የሚል ነው። እና ጴጥሮስ ደግሞ ከመጀመሪያው ጀምሮ ተራ በተራ ይላል፣ በየተራ የነበረውን ነገር ሁሉ ያስረዳበት ነገር አለ። ያስረዳበትና ርዕስ አድርገን የተነጋገርነው መንፈስ ነገረኝ የሚል ነው። ስለዚህ ልክ ሊያስረዳቸው ሲፈልግ ቆርኔሌዎስ ጋር የሄደው በቆርኔሌዎስ ጥሪ እንዳይደለ፣ ቆርኔሌዎስም ጴጥሮስን የተቀበለው በጴጥሮስ ፍላጎት እንዳይደለ ግልጥ የሆኑ ራእዮችን ተመልክቶ እንዴት ወደ ቆርኔሌዎስ ቤት በመለኮታዊ ምሪት እንደሄደና ለምን አደረክ ሲባል የሰጣቸው ዋነኛ መልስ መንፈስ ቅዱስ ምን አለኝ ነው፣ ነገረኝ ነው። ስለዚህ በህይወታችሁ ሁሉን ነገር ለማድረግ ምክንያት ሊሆነን የሚያስፈልገን ነገር ምንድን ነው ብለናል? የመንፈስ ቅዱስ ንግግር ነው ብለን ተነጋግረናል። በጣም ብዙ ሰዎች ለምን ይሄንን ታደርጋለህ ሲባል የሚሉት ነገር አለ ብለናል። እነንትና አድርገውት ስለነበር ይሉናል። እነንትና ስለሚያደርጉት፣ ትላንትና አድርገን ስለተሳካልን። እኛ ሕያው አምላክ እስካለ ድረስ ሁልጊዜ የሚጠየቅ፣ ሁልጊዜ የሚመልስ አምላክ እንዳለን ማመን ማሰብ ተገቢ ነገር ነው። በጣም ሰው fail የሚያደርገው በመኮረጅ አንደኛ ሲሆን ነው። ስለዚህ ሰው ፊዚክስ ኮርጆ ያልፍ ይሆናል እንጂ መንፈሳዊ ነገር ግን ኮርጆ ሊሳካለት አይችልም። ስለዚህ በህይወት ስኬታማ የምንሆነው መንፈሳዊ ነገርን ከምንጩ ስንቀዳ ነው፣ ከራሱ ከእግዚአብሔር። የሚናገር አምላክ አለ የሚል ሰውዬ እንደዚህ ለማድረግ መድፈር አለበት። በዚህ ጉዳይ ምን ትላለህ? በዚህ ጉዳይ እንኳን ትንንሽ ነገሮችን እንኳን ላይ መጠየቅ ተገቢ ነገር ነው። ስለዚህ ጴጥሮስ ለምንድን ነው ቆርኔሌዎስ ቤት የገባ ብለው ሲይዙት የሰጣቸው መልስ መንፈስ ቅዱስ ነገረኝ አላቸው። ስለዚህ የመጨረሻ አካል ግባ ማለት አትግባ ማለት ውጣ አትውጣ የሚለውን አካል እንዳስቀመጠል ተመልክተናል። ምዕራፍ 10 እና ምዕራፍ 11 ላይ የመንፈስ ቅዱስን ምሪት የራእዮቹን ድርጊት የምንመለከት ብቻ ሳይሆን በእነዚህ ውስጥ ያንን የቆርኔሌዎስን ቤት ለማትረፍ የመጣበትን ድርጊቶቹን በግልጽ ያስቀመጠበትን የቆርኔሌዎስንም ጥያቄ የጴጥሮስንም መልክ ተመልክተናል። የእግዚአብሔር እውነት ብለን የተነጋገርነው አለ። የእግዚአብሔር እውነት ቆርኔሌዎስ ሊሰማ የፈለገው እውነት ነው። ለምሳሌ ጴጥሮስ ሲሄድ በአክብሮት ሊሰግድለት ፈልጎ ነበር። ሊሰግድለት ሲል no, no, no፣ ሁለታችንም አንድ አይነት ሰጋጅ ነን አለና ንገረኝ እስቲ ምንድነው happen ያደረገው በአንተ ቤት ሲለው ከ4 ቀን በፊት የሆነውን ራእይ ነገረው። ነግሮት ልክ እንደጨረሰ አንድ ነገር ይነግረዋል። በዛ ንግግር ውስጥ ቆርኔሌዎስ ከእግዚአብሔር ለእኛ ትነግረን ዘንድ የተላከውን ነገር ንገረን ይለዋል። አሁን ቆርኔሌዎስ ምን አለ? አሁን መስማት የምፈልገው የጴጥሮስን አስተያየት አይደለም አለ። የምፈልገው እግዚአብሔር አንተን ወደ እኔ ቤት ሲልክ ምን እንድትነግረኝ ነው የላከ አለ። ስለዚህ በህይወታችን ሰዎችን የሚያድነው እኛ የምናወራው ነገር አይደለም፣ መንፈስ ቅዱስ በእኛ ሆኖ የሚያወራው ነገር ነው ብለናል። ብዙ ሰዎች ካነበቡት ይነግሩናል፣ ከተለያየ ነገር ይነግራል። አይጠቅምም አይደለም። ሁሉም ጥሩ የእግዚአብሔር፣ ሁሉም እውነት የእግዚአብሔር እውነት ነው ብለን እናምናለን። በጣም ግን የሚጠቅማችሁ ከመንፈስ የተሰማ ነገር ነው። ይሄ የእግዚአብሔር እውነት ነው ከተባለ ሰዎች ይወጡበታል፣ ይነሱበታል፣ ይድኑበታል። ስለዚህ ምን አለ? አሁን መስማት የፈለግነው ነገር ያንተን አስተያየት ሳይሆን የመንፈስ ቅዱስን ድምፅ ነውና እግዚአብሔር ወደ እኔ ቤት ሲልክ ምን እንድትነግረኝ ነው ይላካለው። አቋም ነው። ስለዚህ ቆርኔሌዎስ ያንን ቤተሰብ ሁሉ ሰብስቦ የጴጥሮስን አስተያየት ለመስማት አልተቀመጥኩም አለ። እግዚአብሔር የነገረህን ንገረናል። አሁን እግዚአብሔር ያለውን እንደነገረው ምዕራፍ 11 ላይ ይገልጥና በእነዚህ ሰዎች ክርክር ውስጥ ለምንድን ነው የገባኸው ሲል ሁለት ማስረጃዎችን ይሰጣል። መንፈስ ነገረኝ ብቻ ሳይሆን መንፈስ ቅዱስ ንግግሬን ስጀምር በእነሱ ላይ መጣል ወረዳል። ስለዚህ የመጨረሻው የክርክራቸው ማብቂያ የሆነው እየተናገርኩ እያለ ይሄ ለኛ የመጣው እግዚአብሔር አለ። ለኛ የመጣው እግዚአብሔር ቆርኔሌዎስ ቤት መጣል። ይሄ ለኛ በመጀመሪያ ቀን የወረደው መንፈስ በእነሱ ቤት ወረዳል፣ ወረደላቸው ለነሱ ደግሞ አለ። ስለዚህ እግዚአብሔርን እከለክለው ዘንድ እኔ ማን ነኝ አለ። መምጣት ከወደደ፣ ማድረግ ከወደደ እኔ ማን ነኝ አለ ጴጥሮስ። እንደ ጴጥሮስ መከልከል እችላለሁ ወይ እግዚአብሔርን? ይሄንን ነው ዋና። ከዛ እነዚህ በኢየሩሳሌም ያሉ ወንድሞችና ሐዋርያት አንድ የተናገሩትን ቁጥር 18 ላይ ነው ዛሬ ሐዋርያ ሥራ ምዕራፍ 11 ቁጥር 18 ብቻ ነው የምንነጋገረው። ምን ማለት ነው really? 18 ላይ እንደዚህ ይላል። 18 ላይ ለኛ ደግሞ ከፍ ብዬ ነው ማነበው። ለኛ ደግሞ እንደሰጠን ያንን ስጦታ ለእነርሱ ከሰጠ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበርኩ? ይህን በሰሙ ጊዜ ዝም አሉና ይሄኛውን ተግባር የተረጎሙበትን ቃል ስሙት። እንኪያሳ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆንን ንስሐ ሰጣቸው እያሉ እግዚአብሔርን አከበሩ የሚል ቃል አለ። ወዳጆቼ ይሄ ሁሉ በራእይ ተገጣጥሞ በቆርኔሌዎስ ቤት የሆነው ነገር ለምን ገባህም የተመለሰበት መልስ ውስጥ አንድ ጠንካራ እውነት ነው የነገሩት። መጣላቸው እግዚአብሔር አለ። አዎ። መንፈስ ቅዱስ ብሎ ወረድክ? አዎ ሲል ይገርማል አሉ። እግዚአብሔር ደግሞ ለአሕዛብ ለሕይወት የሚሆን ንስሐ ሰጣቸው አሉ። ሃይማኖት ሰጣቸው አይደለም ያሉት፣ ወደኛ ቀላቀላቸው አይደለም ያሉት፣ ለሕይወት የሚሆን ንስሐ ሰጣቸው አሉ። አከበሩት እግዚአብሔርን። ለሕይወት የሚሆን ንስሐ በመለኮታዊ መገለጥ ውስጥ የሚመጣ ነው። ምዕራፍ 2 ላይ ለነዚሁ ለአይሁድ ሕዝብ ጴጥሮስ ሲናገር የኢየሱስ ክርስቶስን ትንሣኤ በአብ ቀኝ መቀመጥ ያረጋገጠበት የመንፈስ ቅዱስ መምጣትን ሰዎች ምን እናድርግ ሲሉ ይሄንን የሚመስል ጥያቄ ነው የሚጠይቃቸው። ምን በሉ ይላቸዋል? ንስሐ ግቡ የሚል። ንስሐ ግን አንድ result አለው ብሎ ነው እዚህ ጋር የነገረን። ለህይወት የሚሆን ንስሐ፣ ለህይወት የሚሆን። ስለዚህ መንፈስ ቅዱስም ቢሆን የመንፈሳዊ ዓለም ድርጊት የመጨረሻ ነው። ስጦታዎቹም መጥቶ መንፈስ ቅዱስም መጥቶ የተለያየ ነገር ሆነው ሰው ወደ ህይወት የሚመጣበት ንስሐ ካልሆነለት መንፈሳዊ ነገር የተፈለገውን purpose serve አላደረገም ማለት ነው። አሁን ስጦታው መጥቷል ተብሏል በቆርኔሌዎስ ቤት ውስጥ። ስጦታው መጣ ተብሎ በልሳን ተናገሩ አይደለም result ያደረገው። የሚገርም ነው አለ ሐዋርያ በኢየሩሳሌም ወንድሞች ለህይወት የሚሆን ንስሐ ሰጣቸዋል። ወዳጆቼ በክርስትና miss የማይደረግ ዋና ነገር ከስጦታዎቹም በላይ የምንፈልገው ነገር ቢመጣ ሰዎችን ወደ ህይወት የሚያመጣ ድርጊት ነው ብለን ነው የምናምነው። ሰዎች በመምጣቱ ይሄንን ለህይወት የሚሆነው ንስሐ ያገኛሉ የሚል ነው። ታውቃላችሁ ቤተ ክርስቲያን ውስጥ ረጅም ጊዜ በተለያየ experience ሰው ሲመጣ በዋነኝነት የሚረሳው ነገር ንስሐ ነው። ይረሳል፣ እርስት ያደርገዋል። ይረሳል አይደለም፣ የእግዚአብሔር መምጣት በራሱ ሰውየውን አስፈርቶት የአቋም ለውጥ አድርጎ ወደ ህይወት የሚመጣበት አይሆንለትም። የመጨረሻ በክርስትና ትርፋችን ምንድን ነው? የመጨረሻ መጣ መጣ ይባል ምንም ነገር ይሁን ህይወት የማይተርፍበት ነገር ከሆነ ሰው በመንፈስ ቅዱስ እንቅስቃሴ ምን ይጠቀማል? እነዚህ ወንድሞች የተረጎሙት የመንፈስ ቅዱስን በቆርኔሌዎስ ቤት መምጣት ለህይወት የሚሆን ንስሐ አገኛሉ፣ ህይወት አገኛሉ። ይሄ ሰውዬ ግን ንስሐ የሚጠየቅ ሰውዬ ነው ወይ ካላችሁ ምዕራፍ 10 ብትመለከቱት ሰውየው እግዚአብሔርን የሚፈራ ምጽዋት የሚያደርግ ሳያቋርጥ የሚጸልይ ሰውዬ ነው ይላል። ጸሎቱ የተሰማለት በዛ ላይ ደግሞ እነዚህ quality ዎች ያሉት ሰውዬ እግዚአብሔር ተገልጦ ክርስቶስን ሲጠቁመው በዚህ experience ውስጥ ምንም አያስፈልገኝም በሚል experience የሚኖር ሰውዬ በመንፈስ ቅዱስ መምጣት ግን ያገኘው ተጨማሪ ሃይማኖት ሳይሆን ህይወት ነው ብሎ አረጋገጠ። ቆርኔሌዎስ ሁሉ ነገር ያለው ህይወት ግን የጎደለው ሰውዬ እንደነበረ የምትመለከቱበት ቦታ ቁጥር 18 ነው። ሃይማኖት አለ። አንዳንድ ሰዎች ክርስቶስን ልንሰጣቸው ተቀበሉ ስትሏቸው በክርስቶስ የሚያገኙት ነገር ሃይማኖት ስለሚመስላቸው ሊቀበሉት አይፈቅዱንም። ምን ስለምን ነው የምትሰጠኝ ይላሉ። እኔ እንደሆነ ሃይማኖት ያለኝ ከእናት ከአባት የወረደ የያዝኩት የጸሎት የተመለሰ መዓት ነገር ያለኝ ይሏችሁና አንተ የምትሰጠኝ ነገር አያስፈልገኝም፣ ከአንተ ቀድሜ የያዝኩት ሃይማኖት አለኝ ይላሉ። ይሄኛው ነገር ግን ሲመጣ የመንፈስ ቅዱስን መምጣት ያመጣበት እውነት አንድ ነገር ይላል፣ ለህይወት የሚሆን ንስሐ ነው። ለህይወት የሚሆን ንስሐ መጣላቸዋል። እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመኑት ለእኛ ደግሞ እንደሰጠን ያንን ስጦታ ለእነርሱ ከሰጠ እግዚአብሔር ለመከልከል እኔ ማን ካለ በኋላ ይህን በሰሙ ጊዜ ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ አሉ ይህንን ሰጣቸዋል ለህይወት የሚሆን። ሮሜ 10 ላይ አንዲትን ቃል ላነብላችሁ ፈልጋለሁኝ። እነዚህ ነገሮች ምን ማለት ናቸው የሚለውን ነገር እንድንረዳ ያስፈልጋል። በህይወታችን በዋነኝነት ሊኖር የሚያስፈልግ ህይወታችንን ከመንፈስ ቅዱስ መምጣት ጋር፣ ከእግዚአብሔር መምጣት ጋር፣ ከተስፋው መጠባበቅ ጋር ልናይበት የሚያስፈልግ አንድ መሰረታዊ እውነት ስለሆነ ይህንን ነገር ማስተዋል አስፈላጊ ነገር ነው ብዬ አምናለሁኝ። ሮሜ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። Okay፣ ትድናለህ ካለ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ ይላል ቁጥር 11 ላይ በእርሱ የሚያምን ሁሉ አያፍርም ይላልና። ይሄ ግን ሲብራራ ምንድን ነው? ቁጥር 12 ላይ በአይሁድና በግሪክ ሰው መካከል ልዩነት የለምና ለሁለቱም ለአይሁድ ቢሆን የተሰበከ ወንጌል አንድ ነው። የተሰበከ ወንጌል result ኡ ደግሞ ሰዎችን በንስሐ ወደ ህይወት የጠራበት ነው። ለአሕዛብም ቢሆን ደግሞ አንድ ወንጌል ተሰብኮላቸዋል። የተሰበከው ወንጌል በኢየሱስ ክርስቶስ አማካኝነት ለህይወት የሚሆነው ንስሐ ነው የጠራው። Okay። ስለዚህ ሰዎች ወደ ክርስትና ሲመጡ በንስሐ ወደ ህይወት ነው የመጡት ነው የሚለው። ወደ አንድ ሃይማኖት አይደለም የመጡት ይላል። ንስሐውን የፈጠረላቸው ምንድነው ሲባል ትልቁ የክርስቶስ የትንሣኤ መልእክት ነው፣ የወንጌል እውነት ነው። ያንን ወንጌል ሰው ተቀብሎ በዋነኝነት የመጀመሪያ act ሊያደርግበት የሚገባው ነገር ንስሐ ነው ነው የሚለው። እቀየራለሁ ነው፣ እለወጣለሁ፣ ፈቃደኛ ነኝ ነው። ሃሌሉያ። ይሄንን ህይወት ለመቀበል፣ መንገዴን ለመቀየር፣ ሐሳቤን ለመቀየር፣ የመጣበትን ለማስተናገድ ፈቃደኛ ነኝ ብሎ ንስሐ ነው፣ ወደ እግዚአብሔር መንገድ መምጫ ነው። ስለዚህ ለሁለቱም ለአሕዛብ ቢሆን ለግሪክ፣ ሃይማኖት ላለው ቢሆን ሃይማኖት ለሌለው የተሰበከ የወንጌል እውነት ያስጀመራቸው ከንስሐ ነው ይለናል። መንገድ ከማስቀየር ነው። ወዳጆቼ፣ የሚመጡ የእግዚአብሔር እውነቶች ባለን ላይ የምንጨምርበት ብቻ ሳይሆን ያለንበትንም የምንቀይርበት እንደሆነ ማመን ተገቢ ነገር ነው። ቃሉ ካላችሁበት መንገድ ላይ የሚቃወም ከሆነ ለመቀየር መወሰን ለህይወት ንስሐውን ማግኘት ነው ብሎ ነው መጽሐፍ የነገረን። ስለዚህ ሁለቱም አካል አንድ ወንጌል ተሰብኮላቸዋል ይለናል። ሁለቱም አካል የተሰበከላቸው ወንጌል ደግሞ ለግሪክም ለአይሁድም በዚህ ጌታ ማመን ነው ይላል። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነውና የጌታን ስም የሚጠራ ሁሉ ይድናል ብሎ አራት ነጥብ ያደርግ። ይሄንን የሚነግረን የጌታን ስም መጥራት የሚለው ከዛኛው የትላንትና ኑሮ በመመለስ የሆነ ጩኸትን ነው የሚያሳየው። ስለዚህ አይሁድ ቢሆን የግሪክ ሰው ቢሆን አይሁድ ቢሆን አሕዛብ ቢሆን በወንጌል አማካኝነት አንዱ ጌታ የሁሉ ጌታ ሆኖ በተገለጠበት እውነት ያንን ለመቀበል ሲወስን የወሰነው መንገዱን ለመቀየር ነው ብሎ ነው ይህን የሚነግረን። ሌላ ቦታ ደግሞ የጌታን ስም የሚጠራ ከአመፃ ይራቅ ይላል። ለምንድነው ሲባል የመጣ ነው ተጨማሪ ነገር ወደምናገር የትላንትና መንገዳችን ላይ ለመጨመር የመጣንበት አይደለም ብሎ ነው የነገረን። የትላንትና አስተሳሰባችን ላይ ለመጨመር፣ የትላንትናውን ሳንለውጥ የትላንትናው ላይ ለመጣፍ አይደለም ይላል፣ አይደለም ይላል። ስለዚህ ይሄ ለአሕዛብ በመንፈስ ቅዱስ አማካኝነት የተተዋወቀ ወንጌል ያስጀመራቸው መንገድ ከማስቀየር ነው ይላል።
እግዚአብሔር በማናችንም ህይወት ውስጥ ሲመጣ የሚመጣበት የመጀመሪያ purpose መንገዳችንን ልክ እንደ መንገዱ ለማድረግ ነው። አሜን ነው ወይ? ለዚህ ነው ሲናገር በትንቢት ቃል ላይ መንገዳችሁ ከመንገዴ፣ ሐሳባችሁ ከሐሳቤ፣ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነው ይላል። ስለዚህ ምንድነው ሐሳብ ከተባልክ መንገዳችሁ እንደ መንገዴ፣ ሐሳባችሁ እንደ ሐሳቤ እንዲሆን ነው ይላል። ይሄ ግን በምን አማካኝነት የሚመጣ ነው ካላችሁ በእንደነዚህ ባሉ እውነቶች ሰዎች በንስሐው ለዛ ህይወት ሲቀበሉት ነው። እውነቱን ለህይወት ንስሐውን ሲቀበሉት ነው። ለህይወት ንስሐውን ሲቀበሉት ነው። ወዳጆቼ እንዴት ነው የምታስቡት የሚለው ነገር important ነው። ስለዚህ እዚህ ጋር በሐዋርያት ላይ ለአሕዛብ የሰጠው ነገር ምንድን ነው አለ? ወደ እግዚአብሔር የሚመጡበትን እውነት ሰጣቸዋል። ስለዚህ መጀመሪያ ያለባቸው ከመቀየር ነው፣ ከንስሐ ነው ይላል። ከንስሐ ነው የሚጀምረው። ሁለተኛ ቆሮንቶስ ላይ አዲሱ መደበኛ ትርጉም ላይ የተወሰኑ ነገሮችን ብዬ ለማጠቃለል እሞክራለሁ። ሐዋርያ ጳውሎስ ለቆሮንቶስ ሰዎች በአካሄድ ምክንያት የጻፈላቸው መልእክቶች አሉ። መልእክቶቹ ደግሞ ደስ የሚሉ መልእክቶች አይደሉም። ለምንድን? Practice ኣቸውን የሚቃወም ስለሆነ፣ ልምምዳቸውን የሚቃወም፣ አካሄዳቸውን የሚቃወም፣ የሚያፈርስ ስለነበረ መልእክቱ እንዳሳዘናቸው አውቋል። By the way መልእክታችን ሁላችሁን ደስ ያሰኛል ብለን አናምን። በፍጹም ደስ የማትሰኙበት ሰዎች ትኖራላችሁ። ለውጥ ፍጹም የሚጠላ ሰው እያለ ለምን? በራሱ ልክ ነው፣ በራሱ ሙሉ ነው ሰውየው። ለውጥ የሚባለው ነገር የእግዚአብሔር እውነት እስከሆነ ድረስ እኛ ለውጥ ማለት አንተም ደግሞ አቋም መያዝ ትችላል፣ ምንም ችግር የለውም። ስለዚህ ቆሮንቶስ ሰዎች ላይ የተናገረውና ያሰመረበት ዋና ነገር በመልእክቴ offend አድርጋችኋለሁ ይላቸዋል። አሳዘንኳችሁ በመልእክቴ ይላል። By the way እችኛዋን ልተውና አንዳንድ ጊዜ ከእውነታችሁ ጋር የማይመጣጠን ነገር ስታገኙ መልእክት የመቀየር ባህሪ አለ። ለምሳሌ ዕብራውያን ላይ ጳውሎስን የገጠመው ነገር ይሄ ነው። ሌላ ነገር መስጠት እችል ነበራል መጣና፣ ነገር ግን ስመጣ መልእክቴን አስቀየራችሁኛል። እናንተን ሳይ መልእክቴን ቀየርኩኝ አለ። እና የዕብራውያን ሰዎች by the way ያስቀሩብን መልእክት አለ። ማለት ሊነግራቸው ብንሰማው የሚጠቅመን ግን እነሱን አይቶ የቀየረው መልእክት ብዙ ብሎ ያልነገራቸው ወደ መጀመሪያ ትምህርት ወሰዳቸው ይላል። ስለዚህ መልእክቱን የቀየረው ዕብራውያን ሰዎች መልእክቱን አስቀይረውት እንጂ ይዞት ሄደላቸው አልነበረም። ልክ ሲደርስ አንዳንድ ቦታ ላይ መልእክታችሁን ሳትወዱ በግድ ትቀይራላችሁ። ለምን አፊት አያደርግም። ግን እዚህ ጋር ግን ጳውሎስ ለቆሮንቶስ ሰዎች ልክ እንደ ዕብራውያን አይደለም የሰጣቸው። በመልእክቴ offend አድርጋችኋለሁ ይላቸዋል። አሳዝኛችኋለሁ ይላል። ላንብብላችሁ ቁጥር 8፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 8 ላይ በመልእክቴ ባሳዝናችሁም በዚህ አልጸጸትም ይላል። እንዴ ሰው አሳዝኖ ለምንድን ነው የማይጸጸተው? ሐዋርያው ለምን አታዝንም? አዝነው አላዝንም፣ አልጸጸትም። ብጸጸትም እንኳን መልእክቴ ያሳዘናችሁ ለጥቂት ጊዜ እንደሆነ ተረድቻለሁ አለ። ለምንድን ነው ለጥቂት ጊዜ ብቻ መልእክቱ ያሳዘናቸው ካላችሁ ቀጥሎ ቁጥር 9 ላይ ያለውን ውጤት ስላመጣ ነው። አሁን ግን ደስ ብሎኛል አለ። ለምን መልእክቴ ስላሳዘናችሁ ደስ ብሎኛል ነው የሚለው ቁጥር 9 ላይ። አይገርማችሁ? ለጥቂት ጊዜ ነው ያዘናችሁት፣ መልእክቴ ግን አሳዝኗችኋል ይላችኋል። እኔ እግዚአብሔር የምድንበትን ነገር እንዲነግረኝ ሁሌ እለምናለሁ። በህይወት የምትጨምሩበት ካልሆነ የማትጨምሩበት ነገር ምን ይሰራላችኋል? የምትቀኑበት እንጂ የማትቀኑበት፣ የምትገሰጹበት እንጂ ምን ይሰራል? በህይወት የምትቀኑበት ነገር ግን እንደ ደስ እንደሚል እንደ ካራሜል ማኪያቶ ለስለስ ብሎ የሚገባ ግን አይደለም። Offend ሊያደርግ የሚችል መልእክት ግን የሚያቀና ነው አለ። የሚያናድድ ግን የሚያቀና ነው አለ። የሚያስቆጣ ግን የሚያቀና ነው አለ። ስለዚህ አሁን በነ ቆርኔሌዎስ ቤት የጎደለ ነገር ብሎ በክርስቶስ ኢየሱስ ስም የኃጢአት ይቅርታ ነው ብሎ ነው የሰበከለት። እግዚአብሔርን ለሚፈራ ሰውዬ የኃጢአት ይቅርታ እንዴት ይሰበካል? ይፈራል ሰውየው። ከእግዚአብሔር ያለህን ንገረኝ እኮ መልአክ ለመጣለት ሰውዬ በስሙ የኃጢአት ስርየት ነው ብሎ እኮ ነው የነገረው። ቄሳር ንጉስ ነው ለሚል ሰውዬ ሌላ ትልቅ ንጉስ አለ የሚል መልእክት ነው የነገረው። ቆርኔሌዎስ የማይጥመውን እውነት ነው የሰጠው። መልአክ የቆመለትን ሰውዬ ንስሐ ግባ ይባላል? ሰው እኮ ሁለት ራእይ እንኳን ካየ እኮ ለመስማት እኮ ጆሮውን ይደፍናል። ህልም አየሁ ብሎ አይደል እንዴ ጆሮአቸውን የሚይዙብን? እዚህ ጋር ግን የመጣው በስሙ የኃጢአት ስርየት ነው ይዤልህ የመጣሁት አለው። እግዚአብሔርን ይፈራል፣ መጽዋቱ የተቀበለ ሁልጊዜ የሚጸልይ ጸሎቱም ይሰማል። ለዛው ጴጥሮስን ደግሞ ለመጀመሪያ ቀን ያየው ሰውዬ አታቀኝም ወይ ለምን አይለውም? መጽሐፍ ሲዘግቡ እንዲህ ለዘገበው ሰውዬ ንስሐ ይሰበካል? ለቆሮንቶስ ሰዎች ልክ እንዳለው ነው። ሲመጣ ያለውን ነው የሰጠው። አሁን ግን ደስ ብሎኛል።
ደስታዬ ግን ስላዘናችሁ ሳይሆን አለ ሐዘናችሁ ንስሐ ለመግባት ስላበቃችሁ ነው። አይገርማችሁ? ሐዘናችሁ ንስሐ እንድትገቡ አበቃችኋል። በጣም ብዙ ሰዎች ለመመለስ የማይፈቅዱበት ምክንያት ምን እንደሆነ ታውቃላችሁ? በሚያደርጉት ነገር ስለማያዝኑ ነው። አያዝኑም። በጥፋታቸው አያዝኑም፣ በስህተታቸው አያዝኑም። አብዝተው ያደርጉታል እንጂ አያዝኑም። ለመሸፈን ይተጋሉ እንጂ አያዝኑም። ጥፋታቸውን ለመሸፋፈን ይሮጣሉ እንጂ አያዝኑም። Offend ሳደርጋችሁ፣ ሳናዳችሁ በመልእክቴ ብታዝኑም ደስ ብሎኛል አለ። ግን ደስ ያለኝ ሐዘናችሁ አይደለም አለ። ሐዘናችሁ ንስሐ እንድትገቡ ስለረዳችሁ ነው ይላል። ስለዚህ ከሐዘናቸው አንድ ነገር ተወልዷል ብሎ ነው የሚነግረን። ምን ተወልዷል ይላል? ህይወት ወጣ ይላል። ሐዘናችሁ ላይ ለህይወት የሚሆነውን ንስሐ ፈጥሮላችኋል ይለናል። እኔ ዛሬ ምናልባት ከዚህ በኋላ በሚዲያ የምትመለከቱ የማታዝኑበት ነገር ላይ አትለወጡም። ያልጠላችሁት ነገር ከእናንተ አይሄድም። የትኛውም ነገር እግዚአብሔር ከእናንተ እንደ ይቅርታ ንስሐችሁን ተቀብሎ የሚለውጥላችሁ ንስሐው በፊት በነገሩ ሐዘንተኛ ከሆናችሁ ብቻ ነው። ሰዎች በጸሎት የማይተባበሩት እኮ ባለው ነገር አንዳንድ ጊዜ ስለሚመቻቸው ነው። ሐዘን በዋነኝነት በሰው ህይወት ውስጥ የሚሰራው ለለውጥ ነው። አሁን ለመለወጥ የምትፈልጉት ነገር ያዘናችሁበት ሰውማ ደስ የሚያሰኘውን ነገር ሊለውጥ አይችልም። ስለዚህ የመጀመሪያ በቆሮንቶስ ሰዎች መልእክቱ በእናንተ የሰራው ሐዘን ነው። አበሳጫችኋል፣ አሳዘናችኋል። ሲያሳዝናችሁ ግን እኔ አልከፋኝም። ለምን? ሐዘን ንስሐችሁን ስለወለደ ይላል። ሐዘን ንስሐችሁን ይዞ ስለመጣ ይላል። ንስሐ ለመግባት ስላበቃችሁ ነው። ምክንያቱ ሐዘናችሁ እንደ እግዚአብሔር ፈቃድ እንጂ ከኛ የተነሳ ምንም አልተጎዳችሁም ይላል። መልእክታችን አልጎዳችሁም፣ አሳዝኗችኋል፣ አልጎዳችሁም። ምክንያቱም እንደ እግዚአብሔር ፈቃድ ስለመጣ ለለውጥ የሚሆነውን ነገር ሰርቶላችኋል ይላል። ለለውጥ የሚሆነውን ነገር ሰርቶላችኋል። ወዳጆቼ አንዳንድ ጊዜ እግዚአብሔር በመልእክት ሲመጣ ልባችሁ ያዝናል? ያዝናል ወይ? ይሄንን ነገር መለወጥ አለብኝ ብላችሁ ወይም በእግዚአብሔር ፊት እባክህ እርዳኝ፣ በቃ ይሄ ነገር ይለወጥልኝ፣ ያንተ የምትፈልገው አይነት ይሁን ለማለት የሚሆነውን አቅም ለህይወት የሚሆነውን ንስሐ ይፈጥራል ወይ? ለዚህ ነው ለአሕዛብ በመንፈስ ቅዱስ አማካኝነት የወረደላቸው እውነት ለህይወት የሚሆን ንስሐ ሰጣቸው ይላል። በንስሐ ወደ ህይወት ነው የመጡት። ከእግዚአብሔር እውነት ጋር ሲስማሙ ከነሱ እውነት ጋር ተጣልተው ነው። ከእግዚአብሔር ሐሳብ ጋር ሲጋቡ ከነሱ ሐሳብ ጋር ተፋተው ነው። የፈቱታል፣ የተውታል። ንስሐ ማለት ለመቀየር ወስነው ነው የመጡት። ለመጣ እውነት ለመታዘዝ የእግዚአብሔር ይሁንልኝ በሚል አቅም ስለመጡ የእነሱን እምቢ ለማለት አቅም አገኙ። የእነሱን ግን አቅም እምቢ ለማለት አቅም የሆናቸው ቆሮንቶስ ላይ ሲመጣ አንዳንድ ጊዜ የሚመጣ የእግዚአብሔር እውነት ያሳዝናል ይላል። እልል አያስብልም፣ በልሳን አያናግርም፣ ያስለቅሳል፣ ያስቆጣል ይላል። ከዛ ሲባል ንስሐን result ያደርጋል፣ ህይወት ከዛ ውስጥ ይወጣል ይላል። ስለዚህ ለቆሮንቶስ ሰዎች የሆነላቸው በመልእክቴ ባሳዘናችሁም እንኳን አላዝንም ይልና መልእክቴ ሐዘናችሁ ውስጥ አንድ ነገር ፈጥሯል ይላል። ንስሐ ፈጥሯል ይላል። ንስሐ ፈጥሯል። አሁንም ደግሜ የምነግራችሁ ወዳጆቼ የትኛውንም በህይወታችሁ የተስማማችሁትን ነገር አትቀይሩትም። Discomfort ነው የሚያስፈልገው። የለውጥ ጅማሬ ሐዘን ነው። እስከ መቼ የሚል ስሜት ነው። እስከ መቼ የሚለው ቁጣ ነው። እስከ መቼ የሚለው የሐዘን ስሜት ነው። በየትኛውም የህይወት እንቅስቃሴያችሁ ለውጣችሁ ያለው ሐዘናችሁ ውስጥ ነው። አሳዝኗችኋል። እንደ እግዚአብሔር ፈቃድ ስለሆነ ትወጣላችሁ። ቁጥር 10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ ድነት ስለሚያደርስ ወዴት ያደርሳል አለ? ሐዘን እንዴት ወደ ደህንነት ወደ መዳን ያደርሳል? እንደ እግዚአብሔር ፈቃድ በእግዚአብሔር እውነት ነው። ግን እውነቱ ሲመጣ ምን አድርጓቸዋል ይላል መልእክቴ። እስቲ አሳዝኗቸዋል በሉኝ። ስለዚህ እንደ እግዚአብሔር ፈቃድ ያዘናችሁበት እውነት ወዴት ገፋችሁ ይላል? ወደ ደህንነት።
ወደ ደህንነት። አንዳንድ ቦታ አይታችኋል። የንስሐም ነገር እየተነገረ ሞቅ ባለ ሙዚቃ ሊያጅቡ የሚፈልጉ ሰዎች አሉ። በእልልታ እና ልክ የንስሐ መልእክት ከተደረገ በኋላ አንዳንድ ጊዜ ጉባኤው ፈጽሞ ንስሐውን እንዲረሳ የሚመለከው አምልኮ እልልታ ነው። እባካችሁ ተለወጡ ብሎ እግዚአብሔር ሲጨርስ እኛ ካቆምንበት ችክችካ ነው የምንቀጥለው። ቻክ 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 የሚለው ሰው እያጨበጨበ ከበሮ ይዛል። አንዳንድ ቦታ አንዳንዴ ቆማችሁ እንዴ አልተሰማም እንዴ የምትሉበት ነገር ይገጥማችኋል ጉባኤ ላይ። በህይወት ግን ሐዘን እንደ እግዚአብሔር ፈቃድ ከሆነ መዳን ይወለድበታል። ቤተ ክርስቲያን የምትድኑበት እውነት ብቻ ያለበት መሆን አለበት። ወዳጆቼ ምን ይጠቅማል ሌላው? እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ ድህነት የሚያደርስ ንስሐ ያበቃል፣ ጸጸትም የለበትም ይላል። ሐዘን ውስጥ አትጸጸቱም ይላል። ድናችሁበታል። ለዚህ ነው ዳዊት ማለት ያስጨነከኝ ለመልካም ሆነልኝ አለ። አስጨንቆታል። እግዚአብሔርን ያስጨነቀው ግን result ኡ ግን መልካም ነበር አለ። አንዳንዴ ያጠብባችሁና ልክኛው ቦታ ላይ ያመጣችኋል። ይዘጋና ልክኛው ቦታ ላይ አስጨነከኝ አለ። በእውነት በመልእክት መንገዴን በመዝጋት ግን ለመልካም ነው አለ። ለመልካም የሚሆነው result ኡን የሚያመጣው ግን በደስታ የሰራው ስራ አይደለም፣ በማስጨነቅ የሰራኸው ነው ይለዋል። ምናልባት በተለያየ መንገድ የምትጨነቁ የእግዚአብሔር እውነት የሚሞግታችሁ ሰዎች ካለ ሐዘኑ ድነትን result ያደርጋል። ለመለወጥ የሚታገላችሁ ከሆነ ውጤት የሚያደርገው መዳንን ነው ብሎ ነው መጽሐፍ የነገረን። ጸጸት የለበትም። ዓለማዊ ሐዘን ግን ለሞት ያበቃል። ቁጭት ደግሞ አለ፣ ሌላ ሐዘን ደግሞ አለ አለ። ማለት ለመለወጥ የማይሆን ሐዘን አለ። እንደ ሰነፍ ነፍስን ለማውጣት የሚሆን ሰው በጣም ብስጭት ሲል አንዳንድ ጊዜ በእግዚአብሔር እውነት ውስጥ የለውጥን ተስፋ ካላየ ራሱን የሆነ ነገር ውስጥ ይከታል። እግዚአብሔር ግን ካሳዘነ ይላል፣ መልእክት ግን ካሳዘነ፣ የመለወጥ የእግዚአብሔር ተስፋ ግን ሰውን ካሳዘነ ወደ ህይወት፣ ወደ ንስሐ፣ ወደ ድህነት ይጠራል ይላል። የዓለም ግን ሐዘን ውስጥ ሞት ስላለ ጸጸት አለበት ይላል። ቁጥር 11 ይህ እንደ እግዚአብሔር ፈቃድ የሆነ ሐዘን ይልና በእነሱ ዘንድ የፈጠረውን ነገር ሲነግረን እንዴት ያለ ትጋት ሰማችሁ? እንዴት ያለ ትጋት፣ እንዴት ያለ መልስ የመስጠት ችሎታ፣ እንዴት ያለ ቁጣ፣ እንዴት ያለ ፍርሃት፣ እንዴት ያለ ናፍቆት፣ እንዴት ያለ በጎ ቅናት ይላል። እንዴት ያለ ተግሳጽ እንዳስገኘላችሁ ተመልከቱ ይላል። ምኑ ነው እንደዚህ ያስደንላቸው? ምኑ ነው ግን ይሄን ሁሉ ያስገኘላቸው? ቁጥር 11 አንብቡት። እንደ እግዚአብሔር ፈቃድ የሆነ ሐዘን ይላል። እንደ እግዚአብሔር ፈቃድ የሆነ ሐዘን በሉ ሐዘን። እኛ አንዳንድ ጊዜ እግዚአብሔር ሰዎች እንዲያዝኑ ሲፈልግ እኛ ከሐዘናችሁ ልናወጣው የምንታገለው ብዙ ጊዜ ነው። እንድታዝኑ አንፈቅድም። እግዚአብሔር ሊዘጋልባችሁ ሲፈልግ እኛ ልንከፍትላችሁ እንታገላለን። አንዳንድ ጊዜ ሐዘናችሁ ውጤት የሚያደርገውን ነገር መረዳት እንድታዝኑ ሲፈልግ እንድታዝኑ መፈለግ አብረን መቻል አለብን እንዳገልጋይ። ወዳጆቼ እግዚአብሔር ሊያሳዝን የመጣውን ሰውዬ እኛ ደስ ልናሰኝ በተለያየ በጥቅስ እየኮረኮር ነው። ቸር ነው ይባርካል እንዲል ሰው እግዚአብሔር እንዲል ሰውየው ተደፍቶ ንፍጥ በንፍጥ ሆኖ ኧረ ማረኝ እንዲል ሲፈልግ እኛ በተለያየ ጥቅስ እንኮረኩራለን። ኧረ አይዞህ እግዚአብሔር ከፈለግ ወርቁን ያዘንብልሃል፣ እንትኑን ይሰጥሃል፣ ትሻገራል። ሰውየውን እንዲያዝን ፈልጓል። አንዳንዴ እግዚአብሔር ሁሉ ሐዘን መጠረግ የለበትም ከሰው ህይወት ውስጥ result የሚያደርገው ነገር አለ ይለናል። ስለዚህ በቆርኔሌዎስ ቤት ከሰውየው status ጋር የማይመጣጠን እውነት መጥቷል። ወደ ህይወት ግን የሚያመጣ ንስሐ ፈጠረለት ይላል። እግዚአብሔርን የሚፈራ ነው ተብሎ የመሰከረለት በመልአኩ፣ ጴጥሮስ ግን ሲመጣ በስሙ የኃጢአት ስርየት ታገኛለህ አለ። እምትድነው ይሄንን ስም በመቀበል ነው አለ። እሱ ቄሳር አንደኛ ነው የሚል ነው። የ Roman Empire ውስጥ ያለ መቶ አለቃ ነው። ሌላ ultimate king አለ አለው። ሌላ ንጉስ አለ፣ ሁሉን የሚገዛ ንጉስ አለ አለው። ሌላ የመጣበት እውነት ሰውየው የሚቀበለው እውነት አይደለም፣ ግን በሰውየው ቤት ውስጥ በንስሐ የሆነ ህይወት አምጥቷል።
እዚህ ጋር ቁጥር 11 ላይ ሲመጣ እንደ እግዚአብሔር ፈቃድ የሆነ ሐዘን ትጋትን ፈጥሯል አለ። ቁጭትን ፈጥሯል። ቁጣን፣ ቅናትን፣ ናፍቆትን ፈጥሯል አለ። ሐዘን ነው ግን የፈጠረው፣ ሐዘን ፈጠረው ነው የሚለን። አንዳንድ ተክዛችሁ ታውቃላችሁ? ተክዛችሁ የእግዚአብሔር ነገር ሙሉ ሳይሆን ሲቀር ሰው ደስ እያለው ከሚሰራው ኃጢአት ነፃ አይወጣም። እርግጠኛ ሁኑ ነው የምላችሁ። አንገቱን ያደነደነ ድንገት ይሰበራል እኮ የሚለው ስለማያዝን ነው። ሰውየው ሐዘን የለውም። በተሳሳተ መንገድ ውስጥ ሐዘን የለውም። እንደ እግዚአብሔር ፈቃድ የሆነ ሐዘን ግን ይለውጣል አለ፣ ይቀይራል አለ። እኔ ብዙ ለውጦቼ ከሐዘን በኋላ የመጡ ናቸው። የህይወት አንዳንድ ጊዜ ወጥ ሲሆን በቃ ውስጣችሁ እውነተኛውን ደስታ miss ስታደርጉት ደግሞ ያ የሐዘን ስሜት ነው ወደ ጸሎት ይወስዳችኋል። እግዚአብሔርን ወደ መፈለግ ይወስድ፣ ወደ ማልቀስ ይወስዳችኋል። ብዙ ሰዎች ግን ልክ እንደዚህ ያለ ሐዘን ሲመጣባቸው ነፍሳቸውን ወስደው ካፍቴሪያ ይጋብዟታል እንድትረሳ ሐዘኑን። አንቺ ደስ ደስ አለኝ በጌታ የሚል መዝሙር ይመረጥላታል። በሐዘን እግዚአብሔር ሊሰጣት የፈለገውን ለውጥ ሳታገኘው ካፌ ሄዳ ተጋብዛ ነፍሷ ተዝናንታ። እግዚአብሔር ግን አንዳንድ ጊዜ በሐዘን ሲመጣ ሊለውጠን ነው የመጣው። እግዚአብሔር ሊያሳዝናት የወደዳት ነፍስ እነዚህ ነገሮች እንዴት ያለ ትጋት፣ እንዴት ያለ መልስ የመስጠት ችሎታ፣ ለእግዚአብሔር መልስ የመስጠት ችሎታ ብሎ ነው የተረጎመው። ለእግዚአብሔር respond ማድረግ እንዴት ያለ ቁጣ፣ እንዴት ያለ ፍርሃት፣ እንዴት ያለ ናፍቆት፣ እንዴት ያለ በጎ ቅናት፣ እንዴት ያለ ተግሳጽ እንዳስገኘላችሁ ተመልከቱ ይላል። ስለዚህ በቆርኔሌዎስ ቤት እሱን የማይመጥን የሚመስል እውነት አንድ ነገር በቤቱ ፈጥሮ ሄደ ይላል። መንፈስ ቅዱስ ሄደላቸው። የእግዚአብሔርን ቃል ተቀበሉ አሕዛብ። አዎ፣ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆነውን ንስሐ ሰጣቸው አሉ። ሰጣቸው። በህይወት የሚጠቅመው እግዚአብሔር ሊያሳዝን ሲፈልግ ማዘን ነው። ትዝ ይላችኋል፣ ሐናን ካህኑ ሊያጽናናት ሞከረ እና የሰከረች መሰለችው። የሰከረች መሰለችው። ከንፈሯን እያንቀሳቀሰች ቃል ሳታወጣ እሷ ስትተረጉሙ እንዳለችው አንቺ ሴት ስካርሽን አላት። መቼ ነው የምታርቂው ደግሞ አለ ሰውየው። ነገረችው። እኔ ልቧ ያዘነብኝ ሰው ነኝ አለች። እና ልቧ ያዘነባት ልቤ ያዘነብኝ ነኝ አለች። ሐዘኗ ግን ጥያቄዋን መልስ አድርጎ አመጣላት። ፍለጋዋ ከሐዘኗ ግን ልትጽናናበት የምትችል የባሏ ግን ጥያቄ ነበር። እኔ ከ10 ልጆች አልበልጥም የሚል፣ ይሄ ነገር የለሽም፣ ይሄ ነገር የለሽም፣ ይሄ ነገር የለሽም፣ last time እንትን አልገዛውልሽም ይላታል። አልገዛውልሽም፣ እንትን ወስጄ አላዝናናውሽም የሚል አለ ቤት ውስጥ ቁጭ ብሎ ጥያቄዋን መልስ አድርጎ የማይሰጥ ግን ከመልሷ በፊት ሊያጽናናት የሚሞክር ሰው እያለ ምን ይሰራል? እንትን የለንም፣ እንትን የለንም፣ እንትን የለንም፣ ተጽናኚ ይላታል በሌለው ነገር። ዳዊት እንደዚህ አለ፣ እግዚአብሔር የት ነው ሲሉኝ አለ ቀንና ማታ እምባዬ ምግብ ሆነኛል፣ አዘንኳል፣ ሐዘን ምግብ ሆነኛል። እዛ ውስጥ ነው የክብሩ መልስ ያለው። ስለዚህ ለህይወት የሚሆንን ንስሐ ሰጣቸው ነው ያለው። ለመመለስ በእግዚአብሔር እውነት ውስጥ የሆነውን የመመለስን ድርጊት ሰጣቸው አለን መጽሐፍ ሲነግረን። እውነት አንዳንዴ የሚፈጥረው ስሜት ይሄ ነው ልላችሁ ፈልጌ ነው። እግዚአብሔር በመጣበት መምጣት ውስጥ ሊያወጣን ሲፈልግ አሳዝኖን ሊያስጀምረን ይችላል። አሳዝኖን በቃ ልባችን አዝኖበት እስከ መቼ የሚል ጥያቄ፣ ትክክል ጥያቄ። ይሄንን ነው የነገረን። ወንድሞች ተመለከቱና አሰባቸው አሉ በንስሐ። ግን ለምንድን ሲባል ለህይወት አሉ። ህይወትን result የሚያደርገው ይሄ ነው ብሎ መጽሐፍ ነገረን። በመንገድ ውስጥ ያለው ህይወት ይሄ ነው አለ። ወዳጆቼ፣ የእግዚአብሔር እውነት ሁሌ ሲመጣ ለህይወት የሚሆን ንስሐ ይዞ ነው የሚመጣው። ለህይወት የሚሆነው ንስሐ ግን ከእንደነዚህ ካሉ ስሜቶች ሊጀምር ስለሚፈልግ ስሜቱን override በማድረግ ህይወትን መቃኘት ተገቢ አይደለም። ደስታችሁን በመጣበት እውነት ውስጥ እንጂ ከመጣበት እውነት ውጪ ባለ መመስረት ተገቢ አይደለም። ለህይወት የሚሆን ንስሐን ሰጣቸው። እስቲ አይኖቻችንን ጨፍነን እንጸልይ።
ከእግዚአብሔር ጋር አብረን የምንሰራ